አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ መሀመድ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናቸው? ደህና ናቸው? አይ ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ ደስ በማይል mood ውስጥ ነው ያለሁት። በጣም ከፍቶኛል፣ በጣም ደብሮኛል። እና ቢያንስ እንኳ በእኔ አንዷ እህቴ ተምራ በእኔ አንድ እህት እንኳ ተለውጣም ስበብ እንደሆን እፈልጋለሁና ምን ይባላል መሰላችሁ? ብልጥ ሰው በሰው ይማራል፣ ጅል ሰው በራሱ ይማራል ይባላል። እና ጅል ሰው እኔ ነኝ ማለት ነው። ብልጦቹ ደግሞ እናንተ ናችሁና ብልጥ ከሆናችሁ በእኛ ኢትዮጵያ በገባ ነው ልጆች ምናምን ሚዲያ ለዚህ ለዚህ ይጠቅማል እና በእኛ ልትማሩ ይገባል፣ ልትጠነቀቁ ይገባል። እናት ብትሉት፣ አባት ብትሉት፣ ወንድም ብትሉት አላግባብ የሚያደርጉባችሁ ከሆነ አንድ ሁለቴ ሶስቴ አይታችሁ ከዛም በኋላ የራሳችሁን እርምጃ መውሰድ ነው ማለት ነው። እንደ አጋጣሚ ሆኖ ዛሬ በጣም ከፍቶኛል፣ በጣም ደብሮኛል እና በጣም ደብሮኝ ግን መጥቻለሁ። ኮምቦልቻ ነው ያለሁት እና ኮምቦልቻ መጥቼ የ5 አመት ውጤቴን ላሳያችሁ ነው ማለት ነው። 5 አመት ሙሉ እዚህ ቤት ላይ ባላፈስም ግን 5 አመት ሙሉ በስደት ላይ ኑሬያለሁ ማለት ነው። ምክንያቱም 7 አመት ነው፣ ግን 2 አመቱን አረብ ሀገር እንደኖርኩ አልቆጥረውም። ምክንያቱም በጣም ልጅ ነበርኩ በዛን ሰዓት። ጎደለ ጠፋ የሚባለውን ነገር አላቅም፣ አልከፋኝም። በዛን ሰዓት የምፈልገው ነገር ሁሉ ከጎኔ ነበረ። የምፈልጋቸው ሰዎች ከጎኔ ነበሩ። አሁን ላይ ግን ሁሉም ነገር የለም፣ ሁሉም ነገሬ ማለት ነው። እና እንድትማሩ ፈልጋለሁ። አሳያችኋለሁ። ይሄ ቤቴ ነው ያላለቀ 2013 ላይ የተሰራ ቤት ነው። እንግዲህ ይሄ እስካሁን ድረስ እንደዚህ ነው ቁጭ ብሏል ማለት ነው። 30 ቆርቆሮ ነው። ካሜራ ዙሪያ ያሳያችኋለሁ እያንዳንዷን ቦታውንም ምን እንዳስከፋኝም እያንዳንዷን ነገር እነግራችኋለሁ ማለት ነው። እና ቢያንስ እኔ እናንተ እንድትማሩ እናንተ እንድትቀየሩ ፈልጋለሁኝ። ምናልባት እኔ አሁን በቃ ዱንያ በቃ ብዬ አይደለም፣ አሁን ላይ ነገ ጧት ማድረግ የምችለው ነገር ነው። ምንም ማለት አይደለም። ማጣት ማግኘት አልሐምዱሊላህ የሰው ልጅ ጤና ከሆነ ነገ ጧት ይችን አሁን ያለፈችውን ታሪኬን ዳግመኛ እንዳይደገም አድርጌ ማሳለፍ እችላለሁኝ። አልሐምዱሊላህ ጤና አለኝ፣ ጉልበት አለኝ፣ መልሼ መሄድ እችላለሁኝ። ግን እሳ ሁሉንም ነገር አጥቶ ልጅነትን፣ ክብርን በቃ ከሰው ሰው ሆናችሁ እንደ ሰው ሳትቆጠሩ የኖራችሁበት የልፋታችሁን ውጤት እንደዚህ እኮ ነው ስታዩት በጣም ነው የሚከፋው ማለት ነው። እና ይሄ 2013 ላይ የገዛሁት ቦታ ነው ማለት ነው። እያንዳንዷን ነገር እነግራቸዋለሁኝ። ካሜራ ዙሬ እያንዳንዱን ነገር አሳያችኋለሁኝ። ቢያንስ ይህን ቦታ የገዙልኝ ወንድሞቼ ናቸው፣ ቤተሰቦቼ ማለት ነው። ከዛሬ ስንት አመት በኋላ ከ5 አመት በፊት ማለት ነው። ይሄ ነው ቤቴ። እና እንዴት አሰራሽ ምናምን ጥያቄ ሊኖርባችሁ ይችላል። እንዴት ያልሰራሁትን ነገር እያንዳንዷን ነገር እነግራቸዋለሁኝ። እና ይህን ይመስላል ቤቴ ማለት ነው። የሰራሁት ይሄ ነው። ይሄ ነው ቦታው። ዋናው ቤት የሚሰራበት ቦታ ይሄ ነው። ይሄ ማለት ነው። የሚገርማችሁ ይቺ አካባቢ ናት እንጂ እሁት በዚህ ማዶ እሁት ይሄ ወንዝ ነው። ከወንዝ ወደ ማዶ ምናምን ይሄው እንዳለ ቤት ነው። በዚህ ላይ እንዳለ ይሄው እዚህ ጋር ጥድ ምን እንትኑ ዛፉ ምናምን ጋርዶን ነው እንጂ ትምህርት ቤት ነው። የህፃናት ትምህርት ቤት ማለት ነው። ግን አንድ ነገር በጣም የከፋኝ ነገር ቢያንስ ቤተሰብ ወንድም የሆነ ሰው አስተንትኖ ለወደፊት ይጠቅማል፣ ለወደፊት ያተርፋል፣ ለወደፊት ይሆናል ብሎ ኃላፊነት መውሰድ አለበት። ኢትዮጵያ ላይ በሚሊየን ብትቆጥሩት ማፊ ፋይዳ የእናንተ ብር የእናንተ ሚሊየን ብር ብትቆጥሩ ምንም የሚፈይዱት እዚህ ያሉ ሰዎች ብቻ ናቸው። ላሳያችሁ ነው። ይህንን ገደል እንግዲህ ይዩት። ይሄ ገደል ማለት ነው ዘንድሮ ነው የተበረከከው። ይሄ አዲስ የተበረከከው ያስታውቃል። ተጋረግላችኋለሁኝ። ይሄ አዲስ የተበረከከው ዘንድሮ፣ ይሄ ጥቁር ጥቁሩ እንዳለ ዘንድሮ ነው የተበረከከው። ይሄ ውሃው ነው። ማሻአላ ውሃ ባጠገቤ ነው ያለው፣ ብዙም አይርቅም ማለት ነው። ግን ወንዙ ደግሞ ይሄ ነው። የኔ ቤት ይሄ ነው እንደምታዩት ማለት ነው። ቢያንስ ከሰው የሰውየው አንድ 50 ካሬ ብትሆን ነው ከኔ በታች ያለችው ቦታ ማለት ነው እንጂ ገደል ነው። አለቀ በቃ። ዛሬ ላይ 5 አመቱ 5 አመት ሙሉ ያወጣሁትን ወጪን እንኳን አልተካልኝም ልሽጠው ብዬ ባልኩ ሰዓት ማለት ነው። ታዲያ ቤተሰብ ይህን ኃላፊነት መውሰድ አቅተዋል? ምክንያቱም እኔ ጋር የተሰራውን ስራ እኔ ልንገራችሁ፣ የዛን ሰዓት መግዛታቸውን እንጂ ዛሬ ላይ የሚያጋጥመኝን ነገር አላሰቡም። ማንም ሰው እህል የሚበላ ሰው ይህንን ሳያስብ ቀርቶ አይደለም። ግን የግድ የለኝም ስራ ነው፣ ምን አገባኝ የሚባል ስራ ነው። እኔ ግን ከልጅነቴ ልጀምሬ ለቤተሰቦቼ ኑሬያለሁ፣ ለወንድሞቼ። የእኔ ቤት ይሄ ነው። እያንዳንዱ የወንድሞቼን ቤት ደግሞ አሳያችኋለሁ። አልሐምዱሊላህ ስላረኩኝ ስላደረኩላቸው አይደለም ማወራው፣ ግን ቅድሚያ ያስቀደምኩት እነሱን ነበረ፣ እነሱን ነበረ። እኔ ከመኖሬ በፊት እነሱ እንዲኖሩ ነበር ያደረግኩት። ገባቸው? ግን የእኔ ምላሽ ምን ሆነ? ይሄን የመሰለ ጫካ ውስጥ ይሄ ዛፍ ያለበት ይሄ ግራር ያለበት መቃብር ነው። አስባችሁታል? ይሄ መቃብር ነው። እዚህ ጋር ሰርቪስ የሰሩት ባለቤቶቹ ናቸው። ቦታ መያዣ ቦታው ምንም አይጎዳኝም፣ መቃብር መኖሩም አይጎዳኝም። ግን ከታች ያለውን ገደል በምን አይነት ህሊና ምን ያህል አስተውለው ነው? ከዛ እያንዳንዱ ይሄ ጭቃ፣ ይህንን ጭቃ ላሳያችሁ። ይሄ ጭቃ ልስን ነው። እዚህ ውስጥ የገባው የልስን ጭቃ ጭድ ወደ ስንት ኩንታል ጭድ የበላ ጭቃ ነው እዚህ ውስጥ ያለው። ገብቷችኋል? ማወራችሁ ምናልባት ባልተረጋጋ መንፈስ እየመለስኩላችሁ እያወራችሁ ይሆናል። ግን የዚህን ቤት የምርጊትም ሆነ የልስን ከፍያለሁኝ ብሩን። ግን ደግሞ ሰውየው ካዳይ ማለት ነው። የልስንም ሆነ የምርጊቱንም ይዞ ጠፋ። ምክንያቱም ያ ሰውዬ ሙሉ ብር ስለተሰጠው ማለት ነው። አስባችሁታል? ይሄው የከብት ማጎሪያ ሆኗል ማለት ነው። ከብት እያጎሩበት ነው። በእርግጠኝነት ይሄ ቤት ቢጨረስ ራሱን ይችል ነበረ። ቢያንስ እንኳ መከራየት ባይችል ግቢውን የሚጠብቅ ሰው እንኳ ይገባበት ነበር። ገባቸው? እና ወንድም ብትሉት እህት ብትሉት ችላ የሚል ከሆነ፣ ለእናንተ የማያስብላችሁ ከሆነ ገንዘባችሁ ነገ የማይነሳበት ቦታ ላይ ወድቆ ይቀራል። የኔ ብርና ወይም ደግሞ account ላይ የተቀመጠ ብር ምንም ልዩነት የለውም። ምናልባት ዛሬ 5 አመት ሆኖታል። በ5 አመት ውስጥ ቤት ለውጥ ማምጣት አለበት፣ ቦታ ለውጥ ማምጣት አለበት። ቢያንስ እንኳ እዚህ ቤት ላይ ያወጣሁትን ወጪ አልመለሰልኝም። ገባቸው? እኔ ያወጣሁትን ወጪ እንጂ እቤቱ ላይ ደግሞ ወጪ አልዋለም። የዋለ ነገር የለም። አያቸው። ስለዚህ እህቶቼ ቢያንስ እንኳ ለምታደርጉት ነገር እያያችሁ እምነታችሁን ብቻ አትስጡ። በቃ ገንዘባችሁን በስርዓት ተጠቀሙ። እኔ ዛሬ ሰርቼ እንዳልሰራው ከሁሉም ውጭ ሁኜ ተቀምጫለሁኝ። ወንድሞቼ ብትሏቸው ጥላት አድርገው ቁጭ ብያለሁኝ። ቢያንስ እነሱ በቤታቸው ናቸው። አልሐምዱሊላህ እኔም በቤቴ ነኝ፣ ግን አልወደኩም። ስላልወደኩኝ አላህን አመሰግነዋለሁኝ። ቢያንስ እነሱ በቤታቸው ሆነው እኔ በኪራይ ቤት ብሆን እስከ ዛሬ ወይ ስደት ነበርኩኝ ወይም ደግሞ ኒቃቤን ጥዬ ከሁሉም ውጭ ነበርኩኝ። አላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። ዛሬ ላይ ልሽጠው ብል ያ ገደል እያፋረሰብኝ እምቢ አለ።
ገደሉ ማለት ነው። ምክንያቱም በየአመቱ ይናዳል። በየአመቱ ስለሚናድ እያፈረሰብኝ የ5 አመት አንድ ቦታ እኮ ወር ወር እንኳ በወር ውስጥ አይደለም በቀናት ውስጥ በስንት መቶ ሺህ ብር እንኳ ያተርፋቸዋል። እኔ እዚህ ቦታ ላይ ያወጣሁት ብር አለ፣ ቦታው ላይ ያወጣሁት እያንዳንዷን ወጪ እኮ ነው እናንተ ማሰብ ያለባችሁ። ለቦታ የከፈላችሁትን ዋጋ አስባችሁ ነው አይደል? ዋጋ የምተምኑለት። ያንን እንኳ ዋጋ አልመለሰልኝም። ስለዚህ እህቶቼ እንድትጠነቀቁ፣ የምትሰሯትን ነገር እያንዳንዷን በእምነት ብቻ ሳይሆን በተግባር እንዲታዩ፣ በተግባር ቢያንስ ከዛ ሰውዬ ውጭ ሌላ ሰው እንኳ ልካችሁ ያን ነገር ማየት የምትችሉበት አድርጉ። በቃ ገንዘባችሁን ያዙ። ቢያንስ የኔ ብርና ይሄ ቤት፣ ባንክ ቤት የተቀመጠው ብርና ይሄ ቤት ማለት ነው አንድ ነው። የሚገርማችሁ ነገር ባንክ ቤት ያስቀመጥኩት ብሬ ለችግሬ ደርሶልኛል። ይሄ ቤት ግን ለችግሬ እንኳ አልደረሰልኝም። መሸጥ እንኳ አልቻልኩም። አያችሁ፣ ምንድን ነው ታዲያ ትርፉ? ከስደት የምታተርፉት ምን አይነት ነገር ነው? ይህንን ታሳቢ ማድረግ አለባችሁ። በጣም ከላችሁ በላይ በጣም ብዙ ጊዜ በቃ ወላሂ አረብ ሀገር መሄዴን ሳስታውስ ምንድን ነው ያረኩት ብዬ እያንዳንዷን ነገሬን የምቆጭበት አንድም ነገር የለም። አንድም ነገር፣ አንድም ነገር። ግን ደግሞ እዚህ መጥቼ እውነቴን ነው የምላችሁ አባቴን የቀበርኩበትን ቀን ያክል ነው የማለቅሰው። ምክንያቱም የአረብ ሀገር ኑሮ የሚያቅ ይረዳኛል ብዬ አስባለሁኝ። ስለዚህ እህቶች ጥንቃቄ እንድታረጉ፣ የምታረጉትን ነገር ቢያንስ ምንም የማያዋጣ ከሆነ ብራችሁን አካውንታችሁ ላይ አድርጋችሁ ነው። በቃ አለቀ። እኔ ከሁሉም ውጭ ነኝ። ወይ ከቤተሰቦች አይደለሁም፣ ወይ ደግሞ ከገንዘቤ አይደለሁም፣ ወይ ደግሞ እንደ ማንኛውም ሰው ወንድ አልበላኝም። ለወንድ እንኳ ሰጥቼ አይደለም፣ ግን ከሁሉም ውጭ ሆኛለሁ። ሰርቼ እንዳልሰራ ሆኛለሁ። ገባችሁ? ስለዚህ እህቶቼ እንድትማሩበት ጥንቃቄ እንድታደርጉ ፈልጋለሁ። የማዳም ቅመሞች ጥንቃቄ እንድታደርጉ ፈልጋለሁ። ገንዘባችሁን ምን ላይ እንደምትሉት እያንዳንዱ አይደለም ቦታ ላይ የቤት እቃ ላይ እንኳን ስትገዙ የምትወርቀውን ብራችሁን አስተውሉ። እዚህ ላይ 1000 ብር ዋጋ አላት። ምናልባት እኛ እዛ ያለን እዚህ ያለንበት 1000 ብር ወይም የ10 ብር በ10 ብር ምንዛሬ እናያታለን፣ ወይም ደግሞ በ100 ብር ምንዛሬ እናያታለን ማለት ነው። ስለዚህ እዚህ ግን ዋጋ አላት። ስለዚህ እህቶቼ እንድታስቡበት ፈልጋለሁ። በጣም ጉንፋን ይዞኛል። በጣም አልቅሻለሁ። በጣም ከፍቶኛል። በብዙ ነገር ከፍቶኛል። ግን ደግሞ ከሁሉም ውጭ ስትሆኑ በጣም ይከፋል ማለት ነው። እና አንድ ቀን ቪዲዮ እንደምሰራላችሁ እርግጠኛ ነበርኩ፣ ግን በዚህ mood እሰራላችኋለሁ ብዬ አላሰብኩም። እና እንግዲህ እንደምታዩት ያላስገባሁላችሁ ነገር ካለ አየውና ቪዲዮውን አስገባላችኋለሁ። በደንብ ማየት ትችላላችሁ። ቦታው ምንም የሚከፋ ነገር የለውም፣ ግን ዙሪያውን ደግሞ መንገድ ዘግተውብኛል ማለት ነው። በአጥር ላይ እየዘለልኩ ነው። በወደዚህ መንጣቴን ስላሰብኩኝ ያሳያችሁ እንደዚህ አይነት ጫማ ነው ለብሼ የመጣሁት። ገባችሁ? በአጥር ላይ ነው በሾክ ላይ ነው ዘልሌ የመጣሁት። ስለዚህ በቃ ዘግተውብኛል መንገድ ማለት ነው። ያን መንገድ እንዴት አድርገው እንደገዙት ዛሬ ላይ ጥያቄ ስጠይቃቸው መልስ አይመልሱልኝም። አይገርማችሁም? ታዲያ ከወንድሞቼ ነው ወይስ ከገዛኋቸው ሰዎች ወይስ ከእኔ የምላቸው ሰዎች ነው ወይስ ከገዛኋቸው ሰዎች ችግር ያለው? ብላህ አለይክ በአንድ ቦታ አይደለም ቤት የምሰሩበትን አይደለም እያንዳንዱን ነገር እና መንገድ ተዘግቶብኛል። በዚህም ክልክል ነው፣ በዚህም ክልክል ነው። ብቻ የምወጣው ቅድም ባሳየኋችሁ በወንዙ ላይ ውጪ ነው የተባልኩት እንደመጣው ቦታውን ሲያሳዩኝ ማለት ነው። እና በዛ ላይ እንዴት ነው የምወጣው? በወንዝ ላይ ማለት ነው። ምናልባት ክረምቱን እኮ ተወጡ ይሆናል፣ ያኔ እንትን በጋውን ተወጡ ይሆናል። ገብቷችኋል? ይቅርታ ስልክ የተደወለብኝ ነውና ነው።
እና በጋው ምናልባት አሁን አሳይቻችኋለሁ። በጣም ቀላል ነው ወንዙ ማለት ነው። በክረምት ግን በጣም ነው የሚሞላው። ምክንያቱም ይሄ ወንዝ በጣም ትልቅ ወንዝ ነው። በዛ ላይ ሄጄ በዛ ታች ወርጄ ነው የምሄደው። በዛ ሄጄ ነው የተባልኩት። ግን ወንድሞችን ስጠይቅ እንደዛ አይደለም የተባል ነው፣ ትክክለኛ መንገድ አለሽ እንደዛ ነው የተባልኩት። ግን ወንድሞች የሚሉ ሌላ ነው፣ እዚህ መጥቼ ድንበርተኞች የሚሉ ሌላ ነው። ከሁሉም ውጭ ሆኛለሁ። ከአረብ ሀገር ልመጣ የቻልኩት መንገድ በመዘጋቱ ነው። የቤት ቦታ መንገድ መዘጋቱ ያን ነገር አስተካክላለሁ ብዬ ነበር የመጣሁት። በጣም ብዙ ልጆች ታውቃላችሁ። ግን በጭራሽ አይደለም ላስተካክለው ማንሳት ራሱ አቃተኝ። በቃ አቅቶኝ ቁጭ ብያለሁ፣ በዜሮ ቁጭ ብያለሁ። እና ውዶቼ ይህን ይመስላል። እንግዲህ የቀረውን ነገር ደግሞ አስገባላችኋለሁ ማለት ነው።